ነው። ገብቶሻል?
እሷ ደግሞ አንተ ይሄንን ስለምታውቅ እንደምትጫወትባት ስትናገር ነበር ቅድም።
በመጀመሪያ እንዲጣራለኝ
እንደምታውቅ ነበር የነገረች።
አዎ እነግረዋለሁ። ያውቃል ማለት ይህንን ግልጹን ባያውቅም እንኳ እኔ ሰይድ እዛ ልጄን የማልወስድበት ምክንያት አለ። አሁን ለተራሱ even ነግሬዋለሁ። እኔ እኮ እንዲህ ችግር ስላለብኝ ነው ተው ለእኔም
ማሬ live record ኡ ይቀመጣል። ቅድም ምን ብለሻል? ይሄንን ስለሚያውቅ ነው፣ ኢትዮጵያ ውስጥ የሚያሳድደኝ ሰው እንዳለ ስለሚያውቅ ነው።
አዎ ነግሬዋለሁ፣ ነግሬዋለሁ። ወላሂ አሁን ለተራ
ነገር የለም አለ እኮ እሱ።
አሁን ለተራሱ ሀውዬ ያኔ ሞሽ አሁን ለት 15 ቀን ሊሆነው ነው። የሳምንት ሮብ እንደዚህ ሲያመጣ እኔ እኮ ተቸግሬ ነው። እኔ በእንደዚህ አይነት ሁኔታ ላይ ልጄም እፈራለሁ፣ ለራሴም ስለምፈራ ለዛ ነው እንጂ እኔ ልጄን ቢያሳድጉልኝ እናቴ አጠላኝም ብጠላኝ ሌላ ሰው እንትን ባልል፣ ስለዚህ ለዛ እፈራለሁ ብዬ ነግሬዋለሁ። ግን ሊሰማኝ እሱ አይፈልግም። ያን ደግሞ ተመካክረን ነበር ሀውዬ በልጅ ጉዳይ በሰራተኛ ጉዳይ ቅድም እንዲያለኝ እኔ ሰራተኛ አግኝቻለሁ ሁለት ልጆች። ከዛ ስለው ክርስቲያን አልፈልግም አለኝ። ክርስቲያን ካልፈልግ ደግሞ እሺ ሙስሊም አልኩት። ያችም ደግሞ ቋንቋ ትንሽ አማርኛ ይቸግራታል፣ ግን ትሰማለች፣ አንተንም ትረዳለች፣ ባለቤትህንም ታግዛለች። ለእሷ እንክፈል እኔ ስራ ልስራ ስለው አይ ቋንቋ ማችል ከሆነ ምን ታረግልናለች አለ። ደግሞ አረ ችግር የለውም ትግባባለች፣ ቢያንስ ትሰማለች፣ ያኔ የሌላ ቋንቋ ተናጋሪ ስለነበረ ማለት ነው።
በመካከል ልግባና እኔ አንድ ጊዜ የምናገረው ነገር ቢኖር አሁን በዚህ መካከል ላይ ከእሷ ጋር የተገናኘ ሰው ቤት ጋር ገብቶሻል። በኋላ ይችኛ እኔ አሁን ባለትዳር ነኝ፣ ሚስት አግብቻለሁኝ፣ እርጉዝ ነች፣ ገብቶሻል። ስለዚህ ይችኛይቱ ያችኛይቱ አሁን አንሻ ብዙ ነገር ያደረገችኝ ሁሉን ነገር መዘርዘር አልፈልግም። እኔ አሁን ወሳኝ የሆነውን ነገር ብቻ ለማንሳት የምፈልገው እንጂ እሷ በእኔ ላይ ብዙ ነገር ነው ያደረገችው። ገብቶሻል። እኔ እዛ ሁላ ዝርዝር ውስጥ መግባት አልፈልግም። ስለዚህ እሷ ጋር ተገናኝቶ ቤት የሚመጣ ሰው ጥሩ ላይሆን ይችላል በሚል ተመካክረን ነው ይህን ነገር ከእሷ ጋራ ሳይሆን በራሳችን መንገድ ቤት ላይ ያለች የኛው ቤተሰብ የሆነች ልጅ የፈለግ ነው ማለት ነው። አንደኛው እሱ ነው። ከዚህ ውጭ ያለው ነገር ደግሞ እኔ የሚያሳድደኝን ሰዎች ያውቃሉ ለምትለው ነገር እኔ ወላሂ አላህ ሸሂድ ነው፣ እኔ አላውቅም። እኔ ምንም ሰርታ እንደወጣችም አላውቅም። እኔ ምንም እንዳለባትም አላውቅም። የማልገባበት case አለ ትለኛለች። እኔ ግን ምንድን ነው እኔ ራሴ ግራ ገብቶኝ የሰው ነፍስ አጥፍተሽ ነው ወይ የወጣሽው ከሀገር ቤት እያልኩ ራሱ ጠይቃታለሁ። እኔ ብዙ ጊዜ ምንድን ነው ችግርሽ እያልኩ ማለት ነው። እኔ ይህን እያልኩ ራሱ ጥያቄ አቀርብላታለሁ ለእሷ ማለት ነው። ስለዚህ አሁን ዞሮ ሊሆን የሚችለው ነገር ምንድን ነው? አሁንም ቢሆን ራበች ተራበች ምን አለች ምናምን እያለች ማውራቱ ሳይሆን እኔ የእኔ ልጅ ሁና እንደዚህ አይነት ነገር ላይ ሚዲያም እንድትወጣ ቪዲዮም ቀርጻ እንደዛ አድርጋ በማይሆን መልኩ ይሄ በቃ እሷ እንትን ለማስመሰል ባደረገችው ነገር መሆኑ ምንም ጥርጥር የለውም። ግን ይሄንም ነገር እኔ እንዲሆን አልፈቅድም።
ቪዲዮን አይተከዋል? ዋትሳፕ ላይ forward ያደረኩልህን በጣም
አሁን የላክሽልኝ ቢላቸዋል። እኔ ትላንትና ማታ voice አደረኩላትን voice ኡን እልክልሻለሁ ከፈለግሽ። ትላንትና ማታ
እኔ እንደ እናት ያንን ቪዲዮ ሳይ በጣም ነው የደበረኝ። እኔ እናት ስለሆንኩኝ አመመኝ።
ሀቢባ አይደለም እንኳን አንቺ ይቅርና እኔ ራሴ ምንም አይነት ነገር በእንደዚህ አይነት ጉዳይ ላይ እንኳን አይደለም የኔ ልጅ ቀርቶ ማንም ቢሆን እንደዚህ እንዲሆን አልፈለግም። እኔ ልጄን ለእሷ የከፈልኩትን መስዋዕትነት እኔ ነኝ የማውቀው። ወላሂ ነው የምልሽ።
እሺ በጣም ጥሩ። እንደ አንድ ጥሩ ሀሳብ አለ። ለምን አንተ ልጃችሁን አድርሰህ አትመጣም? እሷ አሁን case አለብኝ ኢትዮጵያ ማልገባበት አለች። እሺ እውነቷን ነው እንበልና አንተ ልጃችሁን ለምን አድርሰህ አትመጣም ኢትዮጵያ?
እሺ እኔ እስማማለሁ እኮ እሺ ትስጠኝ።
በጣም ጥሩ። እሺ አይሻ ደስ ይለኛል ብለሻል። ቅድም ስጠይቅሽ ለምን ልጁን ለእሷ አትሰጪውም ስልሽ ደስ ይለኛል እኔ ሰርቼ እንድበላ ብለሻል። አንቺ ወጣት ነሽ፣ ሙሉ አካል አለሽ፣ ጤነኛ ነሽ። ስለዚህ ልጃችሁን እሱ አድርሶ ይምጣ። አንቺ case ስላለብሽ ኢትዮጵያ መግባት አልፈልግም፣ ኢትዮጵያ የሚያሳድደኝ ሰው አለ፣ መግባት አልችልም ብለሻል። ስለዚህ ስጪውና እሱ ከፈለግሽ ለእናትሽ ከፈለግሽ ለእናቱ ሰጥቶ ይመለስ።
ሀቢባ እኔ ለሱ የምሰጠው ያልኩት እዚህ ነው እንጂ ኢትዮጵያ አልፈልግም ልጄ እንድትሄድ። እዚህ ግን ልንገርሽ እኔ እከፍላለሁ የሰራተኛ
በጣም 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 ብዙ ነጥቦችን ይዤብሻለሁ። Live record ይቀመጣል። ብዙ ነገር እየዋሸሽ ነው አይሻ፣ ብዙ ነገር። አንደኛ ኢትዮጵያ መጀመሪያ ትኬት ለምን ቆርጠሽ አትገቢም ስልሽ አገር ለመግባት እኮ ገንዘብ ትኬት ያስፈልጋል ስትይ ትኬት ባልሽን እኔ እሱን እጠይቀዋለሁ። ቁጥር ዋትሳፕ ላይ ትኬት ጠይቄው ለአንቺና ለልጆችሽ ትኬት ካልቻለ እሱንም ሚስቱንም እፖስታቸዋለሁ ብዬ ለራሱን በዋትሳፕ voice አረኩለት። የራሱን የሚስቱን የልጃችሁን ደግሞ እንደዛ አድርገሽ የቀረጽሽውን ቪዲዮ ላኩለት። መጣ ሰውየው ሊነጋገር ያለውን ነገር ተናገረ። እኔ አገር ቤት ልሸኝሽ ብያሽም ራሱ እሱ ለወለደው ልጅ ራሱ ትኬት ይቻል። እኔ አለምንም፣ እኔ ለታማሚ እንጂ ለጤነኛ አለምንም ሚዲያ ላይ ብዬ ስልሽ አሁን አገር ቤት ላለመግባት የምትፈጥሪው ምክንያት፣ እሺ አንቺ አትግቢ፣ እሱ ይዞልሽ ይግባ። ምንድን ነው የምትፈልጊው? ፍላጎትሽ ምንድን ነው? እሱ ለእናትሽ ይስጥልሽ፣ ለአንቺ እናት። ከዛ እራሱ እየላከ ገንዘብ ያሳድግ።
ሀቢባ፣ አፍ ያሳመረ ሁሉ እኮ ትክክል አይደለም። እኔ እኮ ሁሉን ነገር
እሱን እናሳየዋለና company ው ስም አለኝ። Company ው ስሙ ይጠፋል፣ ፎቶ የእሱም የሚስቱም ይለጠፋል ካላከልሽ።
እኔ አላምነውም አላምነውም። እኔን ማለት ነው። እስኪ አሁን ይናገር። እኔ ለሱ ክፉ
ሀቢባ፣ አንድ ነገር
ድራማ ነው። ለእሱ ክፉ ከሆንኩ ምናምን አይደለም። ልጁን ስጭውና ከምታስርቢያት ከምታንከራተትያት በሰው ሀገር ለእናትሽ ይስጥልሽ ከፈለግሽ።
ሀቢባ፣ አንድ ነገር ልናገርና እስኪ እሷ በልጅቷ ዙሪያ አንድ ነገር ጠይቄው እምቢ ብሎኛ ቃል ብላ ትናገር። እሷ እራሷ በልጄ ጉዳይ በጣም ብሎ እምቢ ብሎኛል ብላ ትናገር እስኪ።
ብሎ ሸቃል።
Even አሁን ትናንት ራሱ አሁን ለታ record አድርጌለታለሁ። አስኪ ያለሁባቸውን ሰዎች ልንገርሽ፣ ውጭ ላይ ልጅቷ አሁን ራሱ እየሳለች ነው። ውጭ ላይ ቤት እየዘጉብኝ እኮ ነው የምሄደው። ወላሂ ቤት ኪራይ ካልከፈልሽ የአንቺ ልጅ አባት እንደዚህ ባለ ሀብት ሆኖ ተቀምጦኛ ምን እናርግሽ እኮ ነው የሚሉት ራሱ ማለት ነው። አምን ያልሰጠውም አይታመንም። ስለማይታመን እኔ እነግርሻለሁ የልጁ እናት
ጠይቋል። ልጅሽን ባያደርስ ለእናትሽ የኢትዮጵያ ሕዝብ
ብሞት አልሰጥም ለሱ ብሞት። ለምን እኔ
ችግርሽ እልህን ያዘሽ፣ እልህን ያዘሽ። አንቺ ጥሩ እናት ከሆንሽ፣ ልጅሽን የምትወጂ እናት ከሆንሽ ልጅሽን አረብ ሀገር ላይ አታንከራቻት።
አንድ ነገር ሀቢባ፣
ኢትዮጵያ ገብታ ትምህርት ትማር። ታይ አንቺ ሙሉ ጤነኛ ነሽ ሰርተሽ
አንድ ቤት አለች ለልጅቷ።
ለልብስ ሻጭ ዝም በይው፣ ለቢዝነሱ ለልብስ ሻጭ። እኔ እኮ ተያዝ እሺ፣ እሷ ተያዝ ሳይባይ ግን እሷ አንቺ አገር አትይም አለኝ።
አልፈለግሽም። እኔ ይህንን case የማውቀው ዛሬ አይደለም።
እኔ እሷን ላምጣት።
የዛሬ ዓመት ረመዳን አይሻ እኔ ጋር መታ ነበር። የዛሬ ዓመት ረመዳን ልጇን ይዛ ሀገር ቤት እንድትገባ መክሬያት ነበረ። እኔ አገር ቤት የገባችና ልጇን ለእናቷ ሰጥታ እየሰራች ህይወቷን እየመራች መስሎኝ ነበር።
እሺ አትልም።
ስትመጣ በድምጿን ያስታወስኳትኝ። ከዛ አንቺ የዛሬ ዓመት ረመዳን እኔ ጋር መተሽ ነበር አልኳት። አውስቶኝ እስከ ዛሬ ከዛ ሰውዬ ጋር እየተከተልሽ ከዛ ሰውዬ ጋር አለሽ አልኳት። አንተ አያገባኝም ሄዶ ወንድ ልጅ ሌላ ማግባት ምናምን ምናምን፣ ግን ልጅክን የመርዳት ግን ግዴታ አለብክ። ልጅክ በሰው ሀገር መራብ የለባት። ተረዳኸኝ?
እና እየተቆራረጠ ነው። በነገራችን ላይ እኔ ጋራ ትንሽ ተቆራርጧል ድምፅሽ፣ አልተሰማኝም።
ሀቢባ፣ እኔ አንድ ጊዜ
መብትክ ነው ወደ ሌላ ሴት መሄድ፣ ሌላ ትዳር መመስረት ሙሉ መብት አለ። ግን ልጅህን ማስራብ የለብህም።
እኔ የልጄን ጉዳይ ሀቢባ፣ ሀቢባ፣ አንድ ነገር ልንገርሽ፣ እንኳን አይደለም እኔ ለልጄ፣ እኔ እሷ ለሌላ ነገር እንኳ ባይሆን እሷን እንዳይርባት ማድረግ እችላለሁ። እኔ ገብቶሻል። እኔ ለሌላ ነገር እንኳን ባልሆን እሷን እንዳትራብ ማድረግ እችላለሁ። አልሐምዱሊላህ ገብቶሻል። እስካሁንም ድረስ ደግሞ እያደረግኩ ነው። እስካሁንም ድረስ ማለት ነው። ወላሂ
እኔ አብልተኝም አጠጥተኝም አታውቅ። አላህን ፍራ፣ አላህን ፍራ።
እኔ አሁን በእሷ ላይ 10 ሰው ምስክር ማምጣት እችላለሁ።
ሲጀምር ማለት ነው እኔ ግን እዚህ አድርሻለሁ አንተን
በእሷ
ምስክር ማምጣት እሱ 10 ሰው አይሻ በተራ ነው የምናወራው።
ከመጀመሪያ ማለት ነው። ዛሬ ስላገኘሁት
እንደሚያበላሽ እንደሚያጠጣሽ 10 ሰው ምስክር ማምጣት እችላለሁ እያለ ነው። አንቺስ እሱ እንደሚያስርብሽ እንደማያበላሽ ልጅሽንም እንደማያበላ ምስክር ማምጣት ትችያለሽ እንደሱ? Mute አብሪና አውሪ mute።
አዎ ሀቢባዬ፣ እዚህ ራሱ ያለሁባቸው ቤት ኪራይ ሳልከፍላቸው ውጪ ግቢ እያሉኝ መሆኑን ራሱ እኔን እንኳን ማብላት ማጠጣት ይቅርና 200 ድርሃም የቤት ኪራይ እኮ ከፍሎልኝ አይደለም። ወላሂ እኔ ልንገርሽ፣ አንድ ጊዜ 2000 ብር ከፍሎልኝ እቃ እኮ ውጭ ላይ እንደ ኢትዮጵያ ጎዳና ተዳዳሪ እኮ እቃ ላይ አልብሼ እኮ ነው።
አሁን ሀቢባ
ልንገርሽ፣ ታጋርጋ እኔን እየሳቀችብኝ ማለት ነው። እየሳቀች እኔ ማጣት ምንም ማለት አይደለም።
አሁን ምን አለ መሰለሽ
አይሻ፣ አንቺ እናት ጎሽ ለልጇ ስትል ተወጋች። አንቺ መልካም እናት ከሆንሽ ልጅሽን አታንከራተችም፣ ትሰጪው ነበረ።
ሀቢባ፣ እኔ አሁን አንድ ነገር
ገና ኑሮ ልጅሽን ማኖር እስከምትችይ ድረስ ቢያንስ ትሰጪው ነበር። በእልህ ልጅሽን እየጎዳሻት ነው።
እኔ አሁን አንድ ነገር ሀቢባ፣ እሷ የምፈልገውን ነገር ማወቅና መፍትሄ እንዳገኝ እፈልጋለሁ። እኔ ዛሬ በቃ
ይኸውልህ እኔ ነግራኛለች ምን እንደምትፈልግ። ኢማራት ላይ ቤት ተከራይተህ እንድታስቀምጣት ነው።
ቤት ተከራይቼ ደግሞ ለማኖር ሀቢባ፣ እዚህ ቤት ተከራይቼ አስቀምጬ ይች ልጅ ትምህርት ያስፈልጋታል። በአሁኑ ሰዓት KG መግቢያ ነው፣ ሶስተኛ ዓመቷ ነው ይቺ ልጅ። እዚህ ቦታ ላይ የቤት ኪራይ ብከራይ ላይ ትምህርት ቤት ማን ሊከፍል ነው? የሚሆን ነገር አይደለም። ገብቶሻል? ይሄ የሚታሰብ ነገር አይደለም።
ትክክል። ይኸውልህ አንደኛ ልጅክን እኔ ሲጀመር የጠራሁህ ዋትሳፕ ላይ ለልጅክ ትኬት ቆርጠክ ልጅክን ከአረብ ሀገር መንከራተት አገር ቤት ስትፈልግ ያንተ እናት ጋር ስትፈልግ የእሷ እናት ጋር ወስናችሁ አገር ቤት ላኳትና ኢትዮጵያ ትክክለኛ ህይወት ትኑር ትማር። እዚህ የማስተማር አቅም ከሌላችሁ ልጃችሁ ለትምህርት እየደረሰች ነው። አንድ አመት ነው፣ አንድ አመት ያነሰን የቀራት ለትምህርት። ስለዚህ እቺ ልጅ አትንከራተት፣ በሰው ሀገር ትማር።
በቃ በቃ ይሄ ከሆነ ሀቢባ እኔ ምን ላድርግ መሰለሽ፣ አንቺ ኦዲት አድርጊና የመሄጃቸውን ብቻ አይደለም የእሷንም የመመለሻ ትኬት አስበሽ አንቺ ሂሳቡን ንገሪኝ፣ ለአንቺ ላስገባልሽ።
በጣም ጥሩ። እኔ ኦንላይን ላይ ቆርጥላቸዋለሁ ለሁለት።
ኋላስ እሺ፣ አንቺ የመሄጃቸውን ብቻ አይደለም የእሷንም የመመለሻ ትኬት ማለት ነው አብረሽ ሂሳብ ሰርተሽ ንገሪኝ አንቺ።
ጥሩ ደግሞ
ሀቢባ ፓስፖርቴን እኮ አሰርቆኛል ውዴ። ሀቢባ ስከሰው ክስ እንደጀመርኩ ሲያውቅ ፓስፖርቴን አሰርቆኛል ከነ ብሬ ብዬሻለሁ ቅድም።
ጓደኞቼ ናቸው 800 ድርሃም እና ፓስፖርት የሰረቁኝ። ጥሪያቸው፣ እነሱን እናዋርዳቸው።
በሱ ዙሪያ ነው፣ በሱ ዙሪያ ነው።
No, no, no፣ እዚህ ጋር መጥራት ያለበት ጉዳይ አለ። እነዛ